የኦሮሚያ ባህላዊ ምግብ የሆነው አንዱ ጮሮርሳን ዛሬ እንሞክራለን። የትም ሄደን አይደለም፣ እዚሁ አዲስ አበባ ላይ የሚገኘው ካኩማሜ ሬስቶራንት።
ቀንድ አውጣ ምናምን ይሞክራል። ሰላም ዩቲዩብ፣ እንዴት ናችሁ? እንግዲህ ዛሬ በሌላኛው ቀውጢ ቪዲዮ ከች ብዬላችኋለሁ። ዛሬ የምንሞክረው የኦሮሚያ ባህላዊ ምግብ የሆነው አንዱ ጮሮርሳ የሚባለው ምግብ ነው። ጮሮርሳ ከምን ይሰራል አላቅም። ያለውን ነገር check አድርጌ እነግራችኋለሁ። ያለውን ነገር ገብተን check እናደርገዋለን። ምግቡን ከ1 ከ10 check እናደርገዋለን፣ rate እናደርገዋለን ማለት ነው። ተከታተሉ። የትም እንዳትሄዱ፣ subscribe ያደርጋችሁ ብቻ እናንተ subscribe አድርጉ። እንግዲህ የሁላችሁ ዩቲዩብ እንግዲህ ገብተናል፣ ቦታችንንም ይዘናል። ትንሽ አሁን የመጣንበት ሰዓት 6 ሰዓት ስለሆነ፣ ምሳ ሰዓት ስለሆነ ነው መሰለኝ ትንሽ ሰው አለ፣ ትንሽ crowd አለ። So ከመጣችሁ ምሳ ሰዓት አሳልፋችሁ ብትመጡ የተሻለ ባይ ነኝ። ቡፌም አላቸው፣ እንዳየሁት ከሆነ ቡፌም አለ። የምትፈልጉትን ምግብ አዛችሁ መብላት ትችላላችሁ። እንግዲህ እስቲ ሜኗቸውን እንቀበልና ያለውን ነገር በደንብ ለማሳየት እሞክራለሁ። እንግዲህ ምግቡን ከመጣ በኋላ ደግሞ ያለውን ነገር አሳያችኋለሁ። እንቀምሰዋለን። ስለ ምግቡ ትክክለኛው rating እንሰጣለን ከ1 ከ10። የትም እንዳትሄዱ ብቻ subscribe ካደረጋችሁ ብዙ ነገር ታተርፋላችሁ ብዬ አስባለሁ። ለመጀመሪያ ጊዜ ነው እንግዲህ ጮሮርሳ የሚባለው ምግብ የምሞክረውና እስቲ ተከታተሉ ብቻ ሁላችሁ guys። እንግዲህ እንደነገርኳችሁ የቤቱ ስም ካኮማሜ ነው የሚባለው እና እዚህ ጋር ሜኗቸው ላይ የተለያየ ምግብ አይነቶች አሉት እና አሁን እኛ ያዘዝነው ደግሞ መሞከር የፈለግነው ጮሮርሳ ስለነበረ ጮሮርሳ ሜኑን ያዘዝነው 800 ብር ነው ዋጋው። በጣም አሪፍ ዋጋ ነው እና የሚሰራው ደግሞ ከጤፍ ቂጣና ከአይብና ከቂቤ ነው። ይሄ ማባያው አይብና ቂቤ አንድ ላይ ነው ማለት ነው። ከዛ ደግሞ የምንበላበት ደግሞ የጤፍ ቂጣ ነው። በጤፍ ቂጣ like መሰለኝ የምንበላው እና ያለው ሌንሰን ደግሞ እንዴት እንደሚበላ ይነግሩናል ሲመጣ ምግቡ። እንግዲህ ተከታተሉን። አዲስ ነገር ካለ በደንብ አሳያችኋለሁ። የወላችሁ እንግዲህ guys ምግባችን መጥቷል። እዚህ ጋር እንደምታዩት እና ቀረብ ላሳያችሁ። እዚህ ጋር እንደምታዩት አይብ አለ። ከዛ ከላይ የፈሰሰው ደግሞ የቂቤና እርጎ አንድ ላይ የተቀላቀለ ነው ማለት ነው። እዚህ ጋር እንደምታዩት በዚች ነበር የተጨመረችው እና በቃ እንዴት ለመብላት እንደቸኮልኩ አልገባችሁም። የሆነ እንትኑ ደስ ሲል ሲያምር እና ይሄ ከሁለት እስከ ሶስት ያጠግባል። እውነት ለመናገር እኛ አሁን ሁለት ነን ከካሜራ ማኔ ጋር እና ከሶስት በላይ ብትመጡ ራሱ ያጠግባችኋል። እቺ የምትባል ያው mini ዋ ናትና እስቲ ያለውን ነገር ደግሞ ቀምሰን tasting ኡን እናሳያችኋለን ማለት ነው። ደግሞ ማስቀናት ልጀምር፣ ግን subscribe እያደረጋችሁ ለባናቸው እንድሞክርላችሁ ከፈለጋችሁ ደግሞ comment ላይ ጻፉልኝ። ይህን ምግብ ሲሞክረው ኤርሚ ይሄን ምናምን በሉኝ። ይሄ የኦሮሚያ ባህላዊ ምግብ አንዱ የሆነው ጮሮርሳ ነው። ተከታተሉ። ይኸውላችሁ guys እንግዲህ ልንበላ ነው ምግባችንን። እዚህ ጋር እንደምታዩት ይኸው ይኸው ብላ በስመ ስላሴ ስም የመጀመሪያ ቅምሻ። ማንኪያስ አያስፈልግም እኮ በቃ okay። አየህ ከስር እንትን አለው። አዎ ስማ አበላሉን አልቻልኩበት። ምንም ጀጅ እንዳታደርጉኝ፣ የመጀመሪያ ነው ስበላ። ሲያናድ ይኸውላችሁ አያችሁት፣ ማቅረብ አልችልም፣ ይዝረከረክብኛል። በስመ አብ። በስመ አብ። እንዴት ነው? ጸዴ ነው። እኔ ግን መብላቱን አልቻልኩበትም። አውቃለህ ማንኪያ የተጠቀምክ ነው። አዝረከረኩት አበላሌ። አይገርምም? በጣም ጸዴ ነው ማርያም። So እንደዚህ መጠቀም ትችላላችሁ። By the way ማንኪያና ሹካ ይቀላል ነው በዛ።
Digest እንዲያደርግላችሁ ደግሞ እኛ የተጠቀምነው አምቦ ነው። እናንተ የፈለጋችሁ መጠቀም ትችላላችሁ። አምቦ አሪፍ ተመችቶሃል? አይ ቅባቱ ግን ያስፈራል። ግን ደስ የሚለው ምንድነው መሰለክ፣ pure ነው። ይሄ pure ምግብ ነው። ቅቤው ምናምን ምናምን ነገር ንጹህ ስለሆነ አሪፍ ነው። By the way እንትንም ካለቀባችሁ ይሄ ቅቤ ምናምን ነገር አለ ያለው እዚህ ጋር የተደረገልኝ አይበቃኝም ካላችሁ ይጨመርላችኋል። ደስ የሚለው ነገር እሱ ነው። ይሄ limit ያለው ነገር አይደለም። እና ከአይቡ ጋር ያለው combination ነው በጣም ደስ የሚለው ደግሞ። የመጀመሪያ ከእንደዚህ ስትበላ ብዙ ጊዜ እኛ አይብ የምንበላው ምናምን በእንትን ነው አይደለ? በወጥ በምናምን። ይሄ ግን ለየት ያለ ነው። Just በቃ አይቡ ነው almost የምትበሉት። ከስር የጤፍ ቂጣ አለው። በጤፍ ቂጣው እንደዚህ እያደረጋችሁ by the way አይብ ስላለው እንጂ የጤፍ ቂጣ አልወድም እኔ። አልወድም። የጤፍ ቂጣ አልወድም። ይኸውላችሁ guys አያችሁት? የጤፍ ቂጣው ከስር፣ ከዛ አይቡ ደግሞ አለ እንደዚህ ከቦት ማለት ነው። እንደዚህ ነው። ባለፈው የመቀሌ ባህላዊ ምግብ ሞከርን ብለን የመቀሌ ባህላዊ ምግብ ሞከርን ባለፈው አሪፍ ነበረ። አሁን ደግሞ የኦሮሚያ ባህላዊ ምግብ የሆነው አንዱን ብዙ ነው actually የኦሮሚያ ባህላዊ ምግቦች በጣም ብዙ ናቸው። ይሄ ደግሞ አንዱ ደግሞ ጮሮርሳ የሚባለው እና ብዙ ጊዜ በዝና ይታወቃል። እኔ ቲክቶክ ላይ ነው ያየሁት። የኦሮሚያ ባህላዊ ምግብ ስል ቀጥታ የመጣልኝ ጮሮርሳ ነው እና እሱን ቤት አፈላልጌ መጥቼ ነው እንግዲህ ለእናንተ ለማሳየት የሞከርኩት እና በጣም በጣም ቆንጆ ነው። ማርያም እንደነገርኳችሁ ነው። Like ለተመቸኝ ነገር ትክክለኛ rating የምሰጠው ተመችቶኛል። እኔ እውነት ለመናገር ምግቡ so መታችሁ ሞክሩት ባይ ነኝ እኔ። Not promotion፣ promotion አይደለም። እና በዚህ አጋጣሚ ደግሞ እስኪ አዳዲስ ነገር አለን አዲስ ቤት ከፍተናል የምትሉ ሰዎች ካላችሁ DM አድርጉልን። እዚህ ጋር በምታዩት ኢንስታግራም እና ቲክቶክ DM ብታደርጉልኝ ደስ ይለኛል። Like አዳዲስ ምግብ መጥቼ ብሞክር ደስ ይለኛል። እኔ ብታስሞክሩኝ ወይ ደግሞ እንጋብዝም ካላችሁኝ ደስ ይለኛል። Anyways እንግዲህ ጮሮርሳችንን እየበላን ነው። ቅባቱ እንደምታዩት ነው። በጣም ገና Black Forest ላይ ያለው እንትን አይመስልም ጥቁሩ ነገር። ምን ምን ይላል ካላችሁኝ ምን ምን እንደሚል መናገር ይከብደኛል ስላችሁ like አይብና ቂጣ ነው፣ ግን በጣም ይጣፍጣል። የ taste ነገር አለው። ለሶስት መታችሁ ብትሞክሩት በቂያችሁ ነው። በጣም ጸዴ ነው። ቅባቱ ራሱ አይከብድም። ማርያም ቅባቱን ፈርቼው ነበር። በዚህ ጋር ይከረክራል ያቃጥላል ምናምን ብዬ ነበረ። ምንም ሰላም ነው። ምንም ምንም ነገር የለውም። ግን digest እንዲያደርግላችሁ እንዳልኳችሁም ከምትበሉት ውጪ ሌላ የምትጠጡት ነገር ያስፈልጋችኋል። ከዛ ውጪ በጣም አሪፍ ነው። እየጠገብን ነው፣ ግን ጭርስ አድርገን ጥንቅቅ አድርገን ነው የምናሳያችሁ። ይቅርብሽ። እንትኑ ደግሞ ወፍራም ነው ታውቃለህ። ቂጣ ወፍራም ነው by the way የጤፍ ቂጣ ያልኳችሁ ማለት ነው። ይሄ ቤተክርስቲያን ላይ ብዙ ጊዜ እንደውም ዳቤ ነው ምናምን በቃ የውስጥ ውስጥ ያለው እንትኑ የቂጣው እንትን ዳቤ ዳቤ ነው የሚለው። ከዛ ውጪ የአይቡን ጣዕም ታውቁታላችሁ። እርጎና ቅቤ ሲጨመርበት ደግሞ አስቡት እና የሀገራችን ምግብ እያለ አሁን ደግሞ ቀጣይ የምን ሀገር ምን ሞክረው? የእንትን ባህላዊ ምግብ ታውቃለህ? ምንድን ነው? የወላይታ አታውቀውም? እኔም አላውቀውም። በጣም ጸዴ ነው። እንደ እኔ recommendation ላይ ቅድም ምግቡ ሲመጣ ከመምጣቱ በፊት ሹካና ማንኪያ ሲያመጡልን ማለት ነው። ኧረ የመቅበጥ ነው፣ እኔ በእጄ ነው በለው ምናምን ነገር ብዬ ነበር። በእጅ ለመብላት ይከብዳል። በእጅ ለመብላት ይከብዳል። እውነት ለመናገር ሹካና ማንኪያ ካላችሁ ለመቁረጥ easy ነው። ቂጣውን ለመቁረጥ ዳቤ ምንድን ይባላል? ዳቤ ሆናልኩኝ የጤፍ ቂጣውን ለመቁረጥ ቀላል ነው በቢላ። ሌላው ነገር ምናምን በቃ ጸዴ አቀራረባቸው ምናምን ቅድም እንዳያችሁ እዚህ ጋር እንደምታዩት አቀራረባቸው በጣም ያምራል። ይህ ቅጠል ነው ታውቃለህ? ብቻ የሆነ ቅጠል ነው አላውቀውም። እና ጸዴ ነው በጣም፣ ምንም easy ነገር ነው ለመስራት። የጤፍ ቂጣ አለው፣ ከዛ አይብ አለው፣ ቅቤ አለው፣ እርጎ አለው። በጣም ቆንጆ ነው። ባለፈው ምንም በጣም አሪፍ፣ ምንም በጣም ቆንጆ፣ በጣም ማርያምን ተመችቶን እየበላ ነው። የሚጨመር እየተባለ ነው ራሱ፣ ቅቤ ምናምን እንዲጨመር ከፈለጋችሁ፣ አይብ እንዲጨመር ከፈለጋችሁ የፈለጋችሁትን ማስጨመር ትችላላችሁ። በእርግጠኝነት እናስገርማችኋለን። ራሱ የ200 ጨረሱት ነው የምንባለው በእርግጠኝነት። By the way ኢትዮጵያ ውስጥ ሆነን አብዛኞቻችን እኛ ክልል ላይ ያሉት ምናምን ነገር ባህላዊ ምግብ አንሞክርም በተለምዶ፣ እና like ብትሞክሩት አሪፍ ነው። አሪፍ ነገር ነው። ውጪ ሰው ስንት ቀንድ አውጣ ምናምን ይሞክራል እንዴ? እና የሀገራችሁን like ሀገራችሁ ላይ የሚገኘውን ክልል ምግብ ብትሞክሩ የተሻለ ነው። አዲስ experience ነው ደግሞ፣ በጣም አሪፍ ነው። እና እንትኑንም አሳያችኋለሁ guys፣ የቤቱን ዲዛይን መጀመሪያ ላይ ልክ መግቢያው ላይ እንዳያችሁት ነው። የቤቱን ዲዛይን በጣም ነው የሚያምረው። በጣም ሰፊ ነው። Almost የፎቁን አንድ floor የሚያህል ሙሉ ሆቴል ያደረጉትና እዛ ሳለ በጣም በቃ በጣም ስራ አላቸው በጣም ማለት ነው። እና እኛ ጮሮርሳ መሞከር ስለፈለግን ነው እንጂ ቡፌ አለ። ቡፌ እንትን አንስታችሁ ከዛ I think በኪሎ በምን አላውቅም ብቻ ቡፌ አንስታችሁ መብላት ትችላላችሁ። እንደ ቅድም እንዳሳያችሁም ደግሞ የተለያየ ሜኗቸው ላይ የተለያየ ምግቦች አሏቸው ምናምን ነገር፣ ረጋ ያለ ነው፣ ደስ ይላል በጣም። Actually ፎቅ ላይ ምናምን ነገር view እያያችሁ ምናምን ስትበሉ፣ ግን view የለም ተሸፍናል በእኛ በኩል። ከ1 እስከ 10 ስንት ትሰጠዋለህ? ምን አልከኝ?
8።
8? 8 ከ10?
አዎ።
እሱ 8 ከ10 ሰጥቷል። ገና ሲጨርሰው ማለት ነው። የእኔ መጨረሻ ላይ አሳውቃችኋለሁ። ካኩማሜ ምን ማለት ይመስላል? ካኩማሜ እኔ ማለት ኦሮምኛማ ኦሮምኛ ነው። ካኩማሜ ይባላል የቤቱ ምግብ። ግን እስኪ አሪፍ እንዲሆን አንተም ገምት እኔም ገምት። ዝም ብለህ አንድ ሞክር። ካኩማሜ ማለት ምን ይመስላል ትርጉሙ? የስሙ ትርጓሜ በግስ actually ይሄን ነገር የምናውቀው አናውቀውም። እሺ like ትርጉሙን አናውቀውም፣ ግን አለ አይደለ ምግብ ቤት እንደመሆኑ አንፃር like የሆነ ነገር እስቲ think እናድርግ ምናምን ነገር ብለን ነው። So ቅዱሴ ካኩማሜ ማለት ምን ማለት ነው?
የባህል ምግብ ቤት የኦሮሞ።
ያስኪ እኔም እንደዛ ነው by the way የገመትኩት። እኔም የገመትኩት የኦሮሚያ ባህላዊ ምግብ ቤት ወይ ደግሞ ካኩማ የሚባል ምግብ የላቸውም። አዎ so ምግብ ቤት ወይ ደግሞ ኑ ብሉ። ኧረ አይደለም፣ ማሜ ሴትዮዋ ስም አይደለም፣ ማሜ ትባላለች ምናምን ነገር። ስለዚህ የማሜ ምግብ ሊሆን ይችላል። ሲጀመር ምን አግብቶን ነው ግን ምን ተረጉመው የማያገባን ውስጥ አልገባንም። እየበላን ነው። ምንድን ነው ኧረ ዛሬ ይቼታል። ይኸውላችሁ ይሄ ነው የቀረን። አያችሁት? ቅድም የመጣውን አይታችሁታል። በጣም ብዙ ነው የመጣው። So እቺ ብቻ ነው የቀረችን እና እቺን እንደምንም ተጋግዘን ቅባት ይጨመር፣ ይሄ በቂ ነው አይደል? ስለዚህ እቺን እንደምንም ለመጨረስ እንሞክራለን። የትም እንዳትሄዱ፣ subscribe ያደርጋችሁ ይመቻችሁ። By the way የኔን ሹካ አጨማልቄ ይኸውላችሁ ቅባት ውስጥ ነክሬው እዚህ ጋር እንደምታዩት ባትዩት ቢቀርባችሁ ይሻላል። ጭራሽ የሰው ልብስ አበላሸው እና ቅባት ውስጥ ነክሬው የኔ ሹካ የእሱን ሹካ ወስጄበት የተማረና የሰራ ምን ይሏል አይወድቅም። ለመናገር አንድ ነገር ልንገራችሁ፣ like እኔ የጤፍ ቂጣ ሞክሬ አላውቅም፣ ግን አለ አይደለ አልወድም የጤፍ ቂጣ እና ትንሽ weird ሆኖብኝ ነበር። ከዛ ከአይቡ ጋር ሳረገው በጣም ጣፍጦኝ ነው የበላሁት። ሌላው ነገር ምንም በቃ ቅባቱም አልረበሸኝም። አይቡም በጣም ቆንጆ ነው። ቂቤው በቃ just ትክክለኛ original ቂቤ እንደሆነ ያስታውቃል። ትክክለኛ ቂቤ ካልሆነ ያስታውቃል። ውስጣችሁ ይረብሻችኋል ምናምን፣ ምንም አልረበሸኝም። በጣም ጸዴ ነው። እንግዲህ ተያይዘናል፣ በጣም ጠግበናል፣ ግን እንደምንም ለመጨረስ እየሞከርን ነው። እንግዲህ የወላችሁ guys በልተን ጠጥተን ጨርሰናል። የኦሮሚያ ባህላዊ ምግብ የሆነው አንዱ ጨሮርሳ የሚባለው ምግብ በጣም ቆንጆ ነበር፣ ወደነዋል። እውነት ለመናገር በጤፍ ቂጣና በአይብ በቂቤ እና ደግሞ እርጎ ነበረበት። በጣም ቆንጆ ነበር። Taste ኡ አሪፍ ነበር። እውነት ለመናገር customer service ኣቸውን በጣም አሪፍ ነበር። ምግቡ ብዙም አይቆይም። ከዛችሁ በኋላ ምግቡ ብዙም አይቆይም። ቅድም እንደነገርኳችሁ like ምሳ ሰዓት ላይ ባትመጡ ይመከራል። ምክንያቱም ትንሽ ሰው ይበዛልና ምሳ ሰዓት ላይ ባትመጡ አሪፍ ነው። ከዛ ውጭ ግን ሌላው ነገር እንዳለ በጣም perfect ነበር። Customer service ኣቸው በጣም አሪፍ ነበር። ስለዚህ 9 ከ10 ሰጥተነዋል። 10 ከ10 ሰጠው ነበር፣ ግን like እኔ የጤፍ ቂጣ ብዙ አልወድም እና ግን በቃ እንደ ከአይቡ ጋር ሲሆን ብዙም ስላልታወቀኝ ነው የበላሁት እና በጣም አሪፍ ነበር። እና ደግሞ የከፈለው ሂሳብ ደግሞ እንደምታዩት እዚህ ጋር 860 ብር ነበር። 860 የኢትዮጵያ ብር ነበር የከፈለው። በጣም አሪፍ ዋጋ ነው ለመናገር ቆንጆ ነው። አሪፍ ነው ሂሳቡ እንደ ቦታው አንጻር በጣም አሪፍ ነው። ስለዚህ ተመችቶናል። እንግዲህ ቀጣይ የምን ሀገር ምግብ ልሞክርላችሁ ያለውን ነገር comment ላይ አሳውቁኝ እና ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ ደግሞ ብትነግሩኝ ደስ ይለኛል። እንደዚህ ስራ ኤርሚ፣ እንደዚህ አስተካክል፣ እንደዚህ ስራ፣ እንደዚህ አድርግልን የምትሉኝ ነገር ካለ ብትነግሩኝ ደስ ይለኛል። ምክንያቱም እስካሁን የደረስኩትም በእናንተ ነው። ከዚህ በኋላ የምደርሰውም በእናንተ ነው እና እስካሁን ድጋፋችሁ እንደነበረው አሁንም ከዚህ በኋላ ላይ የምንመሰጋገንበት ቀን አሁን አይደለም፣ በደንብ የምንመሰጋገንበት ቀን ይኖራል። So እስከዛ ድረስ ግን subscribe እያደረጋችሁ support ኣችሁ ይቀጥል። በጣም አመሰግናለሁ። ስለወደዳችሁልኝ ቪዲዮንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ። ቻው።